ክቡር አምባሳደር ሬድዋን፣ ክቡራን የመከላከያ ከፍተኛ የስራ አመራሮች እና ውድ ታዳሚያን እንዴት አመሻችሁ? የምስክር ካብ ዝም ብሎ ነው፣ ሌሎቹ ቢሰሙት ዜሮ ነው የሚሆነው፣ የእኛ መምህራን ማለት ነው። ዛሬ እንግዲህ ይሄ በአገራት፣ አገራት ስል ማንንም አይደለም፣ ሀያላን የሚባሉ ሀገራት ተጽዕኖ፣ ጣልቃ ገብነት በኢትዮጵያ ምን ይመስላል ትንሽ አንዳንድ ለመናገር ነው። ከዛ በፊት ግን ዶክተር ወዳጄነህ ቅድም ጥሩ መልእክት ነው ያስቀመጠው። ታዲያ ወንበር መያዝ ለፈተና እንጂ ለመዝናኛ አይሆንምና እዚህው ነው ሁሉም ነገር መዳኑ የሚመጣ። በዚህ መቼም ማንም ኢትዮጵያዊ ጥርጥር ያለው አይመስለኝም። ዘመንም ደግሞ የሚፈተንን ሰው ይመርጣል። ለዛ ይመስለኛል እንግዲህ ሰው ወዶት ሳይሆን እንደዚህ ቀን ተሌት የሚማስነው ማለት ነው። ዞሮ ዞሮ ግን እግዚአብሔር አምላክ ይርዳ። ሁለተኛ በጣም ጥሩ ንግግር ነው በእውነቱ ጥሩ ምሳሌ። ግን ይሄ የካህናቱንና የሼሆቹን ነገር ግን እኔ አልደግፈውም። መስቀል ከሰላጢን አለ እኮ፣ በዚህ ብረት፣ በዚህ መስቀል፣ በዚህ ጎራዴ ሰይፍ፣ በዚህ መስቀል ያለ ነገር ነው በሀገራችን። እንደዚህ ላለ ጦርነት ደግሞ አይደለም ሼክና ካህን መላእክትም መርዳት አለባቸው። ጻድቃንም ይረዳሉ። ቅዱስ ጊዮርጊስ አድዋ ላይ የሰራውን ታውቃላችሁና በዛ ይስተካከል። እንግዲህ ጣልቃ ገብነት ስንል ብዙ አይነት ጣልቃ ገብነት አለ። አንዳንዴ ቀጥታ ጦር አዝምቶ የሰው ወሰን ጥሶ መውረር አለ። አንዳንዴ የኢኮኖሚ ጫና አለ። አንዳንዴና ደግሞ አሁን የተለመደው ይሄ የሚዲያው ጫና ትልቅ ጦርነት የሆነው ማለት ነው። ስለዚህ ወደ እንትኔ ከመግባቴ በፊት የሮበርት ሙጋቤን አንድ መልስ መጥቀስ እወዳለሁ። ሮበርት ሙጋቤና ሞርጋን ሻንግራይ የዚምባብዌን የ2008 ምርጫ በሚፎካከሩበት ጊዜ ምዕራቡ በአጠቃላይ እና ሚዲያዎቻቸው ድጋፍ የሚሰጡት ለሞርገን ሻንግራይ ነው። ሙጋቤ ጥሩ ነገር ለዚምባብዌ ሰርቷል። በእርግጥ ለሕዝቡ ለነጻነታቸው ትልቅ ተጋድሎ አድርጓል። መሬትም እንደዚሁ እንዲታደል አድርጓል። ግን ዴሞክራት ነው ማለት አይደለም። ግን ትልቅ ውለታ ነው ለሀገር። ከዚህ በላይ የሚዋል ነገር የለም። ግን ምዕራቡ ጠምዶ ነው የያዘው። በዚህ ምክንያት የኢኮኖሚ ጫናው ምኑም ነበረና ያቺ የ2008ቷ ምርጫ በምትመጣበት ጊዜ ቢቢሲ ረጅም interview ያደርጋል ለሮበርት ሙጋቤ እና ጠይቆ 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 መጨረሻ ላይ ማሳረጊያ ጥያቄ "How do you say farewell to your people?" ነው ያለው። ህዝብህን እንዴት ነው የምትሰናበተው? ግልጽ ነው ይሄ ምን እንደሆነ። ሞርጋን ሻንግራይ ያሸንፋል፣ አንተ ትሸነፋለህ ነው። የሙጋቤ መልስ ጥሩ ነበረ። ህዝቡ የት ሊሄድ ነው? ስለዚህ ብዙ ጊዜ አሁን ይሄን ሳነሳ ማለት የፈለኩት ምንድን ነው፣ ወትሮ ቪኦኤ እውነተኛ ነው፣ ዶቼ ቬሌ እውነተኛ ነው፣ ቢቢሲ እውነተኛ ነው፣ ሲኤንኤን፣ አልጀዚራ ወዘተ ወዘተ።
እነዚህ ሁሉ የሚዲያ እና የፖለቲካ instruments ናቸው፣ ወደድንም ጠላንም ማለት ነው። የሚያንጸባርቁት የራሱ ነገር አለና ሁላችንም ሙጋቤ ብንሆን ደስ ይለኛል። የኢትዮጵያን እንግዲህ የውጭ ተጽዕኖ ታሪክ እንዘርዝር ቢባል ውሎ የሚያሳድር ስለሆነ ዝም ብሎ አልፎ አልፎ ብቻ የተወሰኑ ዘመናት ላይ ምን ነበረ የሚለውን ለመጥቀስ ነው። ኢትዮጵያን ስንወስድ እንግዲህ ትልቅ ስልጣኔ ነው። ለረጅም ዓመት ነፃ ሆኖ የኖረ መንግስት ነው። ይሄን ሲኖር ግን እስከ 16ኛው ክፍለ ዘመን ድረስ የኢትዮጵያ መንግስትም ህዝብም የሚታወቅበት በመልካምነቱ ነው። ግሪኮቹ ያነሳሉ፣ አማልክቶቻቸው ወደ እውነት ሀገር፣ ወደ የዋሆቹ፣ ወደ ኢትዮጵያውያን ተራሮች ነው የሚመጡት። በዛ ደረጃ መጠቀስ ትልቅ ነገር ነው። በክርስትናም እንደዚሁ በጎ ስም ያለው ነው። እስልምና ለመጀመሪያ ጊዜ አማኞቹ ሲቸገሩ ወደ አክሱም ነው የተላኩት። የእውነት ሀገር አለ፣ ወደ ሀበሻው ንጉስ ሂዱ። በዚህ እስከ 16ኛው ክፍለ ዘመን ቆይተናል። 16ኛው ክፍለ ዘመን ላይ ሀያላን መፈጠር ጀመሩ። ወትሮ እኛም ከሀያላኖቹ ሶስተኛ ተርታ ላይ ነበር በዘመናችን። 16ኛው ክፍለ ዘመን ላይ እንደምታውቁት የኦቶማን ቱርክ ትልቅ ኃይል የሆነበት በአውሮፓና በእስያ፣ እንደገና ደግሞ በምዕራብ አውሮፓ ፖርቱጋል እና ስፔን፣ በተለይ ፖርቱጋል ወደ ህንድም ወደ መጥቶ ስለነበረ ትልቅ የነበረበት ነው። የመጀመሪያ ጣልቃ ገብነት የምናየው ያኔ በ16ኛው ክፍለ ዘመን በኢማም አህመድ ኢብራሂም በ Sultanate of አዳል እና በአጼ ልብነ ድንግል በነበረው ጦርነት ነው። ጦርነቱን ኢማም አህመድ ማሸነፍ ሲጀምር ልብነ ድንግል ፖርቹጋሎቹን ነው የጠራ። ኢማም አህመድ ደግሞ የኦፍላ ጦርነት ላይ ሲሸነፍ ቱርኮችን ነው የጠራ። ጋብዘናቸው አልመጡም። ሁለቱንም እባካችሁ እርዱን ብለው ነው ብለናቸው ነው የመጡት። ግን ከመጡ በኋላ የሆነው ለአሁንም ትምህርት ይሆናል። እንግዲህ 400 ፖርቹጋሎች መጡ፣ ውጊያዎችን ተሳተፉ። 300 ማን ነው 200 አካባቢ ስድስት በኋላ ይሄዳሉ። እንግዲህ ወደ 194 የሚሆኑ ወታደሮች ተርፈው ብዙ ነገር በሚመጣበት ጊዜ አንደኛ ልብነ ድንግል ጥሩ አጋብቶ ነው የያዛቸው። አጋብቶ ይዞ የመኳንንቱንና መሳፍንት privilege ነው የሰጣቸው፣ በመሬትም በጥቅምም በምንም እነዚህ ያገለግላሉ። ወደ ሀገራቸው ደግሞ አይመለሱም። የማይመለሱበት ምክንያት ምንድን ነው? ያው የፖርቹጋል መንግስት ያኔ በስፔን ስር ስለሆነ ያንን እነሱን ከቁብ ቆጥሮ ወደ ወትሮ ስፍራቸውና privilege ኣቸው የሚመልስ ስለሌለ ነው። በኢማም አህመድ በኩል ልክ የወፍላ ጦርነትን ሲሸነፍ ወደ ዞብል ሸሸ። ወደ ዞብል ሲሸሽ ያው ቱርኮች የመን ስላሉ በዛ communicate ለማድረግ ነው። እንግዲህ በርካታ መድፎችና የቱርክ ወታደሮች መጡ። እዛው አሸንጌ አካባቢ እንደገና ተዋጉ። ተዋግተው ፖርቹጋሎች ተሸነፉ፣ ብዙዎቹ ሞቱ። እና ወዲያውኑ ኢማም አህመድ ያደረገው ምንድነው? ብዙዎቹን የሚከፍላቸውን ወርቅ ከፈለና ተመለሱ ወደ አገራችሁ ነው ያላቸው። እነሱ የመቆየት ፍላጎት ነበራቸው። የመለሰበት ትልቁ ምክንያት ምንድነው? የኦቶማን ቱርክ empire ግዛት የሚያስፋፋበት መንገድ አንደኛው ምንድነው? የሚረዳ ወታደር መላክ ነው። እነዛ ወታደሮች እዛው ይቆያሉ። ከቆዩ በኋላ ደግሞ ጥቂት ቆይተው ይሄ ስፍራ የቱርክ ግዛት አካል ነው ብለው ያውጃሉ። ስለዚህ ወደ 20 ብቻ የሚጠጉ ጠባቂዎቹን ለራሴ የሚሆኑ ምከፍላቸው ብሎ አቆየ። ከዛ በኋላ ያሉትን መለሰ። በብዙዎቻችሁ የምታውቁት በታሪክ closed door policy ይሉታል። ፋሲል closed door policy አላወጀም በጭራሽ። የፋሲለደስ የውጭ ጉዳይ ፖሊሲ መቀየር ነው።
ከዛ በፊት የኢትዮጵያ ነገስታት አይ ሩቅ ካሉ የአውሮፓ ክርስቲያን መንግስታት ጋር በ Christian solidarity መርህ እንገናኝ እያሉ ምንም አልጠቀሙንም። እነዚህ አጠገባችን ያሉ ደግሞ የሙስሊም መንግስታት ጋር እንደዚሁ በሃይማኖት ብቻ ተራርቀን እንኖራለን። ስለዚህ ሩቅ ያለው ክርስቲያኑ የአውሮፓውያን መንግስታት ወዳጅነት ይቅርብን፣ እዚህ አጠገብ ካለው የሙስሊም ነገስታት ከፉንጂ kingdom ጋርም ከየመንም ጋርም አብረን ብንነግድ፣ መልካም ወዳጅነት ብንመሰርት ይሻላል ብሎ እሱ ትልቅ አንድ ለውጥ ነበር። ከዛ ዘለን ብንሄድ የቴዎድሮስን ዘመን እናገኛለን። ቴዎድሮስን እንደምታውቁት እንግዲህ ለውድቀቱም ዋነኛው ምክንያት አውሮፓውያንን አሰረ፣ ቆንስል ካሜሩንን አሰረ። ከዛ በኋላ ሚስዮናውያን ነበሩ፣ ጀርመኖችም እንግሊዞችም እነሱን አሰረ። በኋላ ደግሞ እነሱን ሊያስፈታ የመጣውን ማን ነው ራሳምን አሰረው። ይሄ ዝም ብሎ ከላይ የምናየው ምክንያት ነው። ለምንድን ነው መጀመሪያ ከካሜሩንና ከእንግሊዝ መንግስት ጋር የተጣላ ነው? ቴዎድሮስ ሞኝ አይደለም። የእያንዳንዱ የኢትዮጵያ ነገስታት ወሬ ይሰማሉ። የአውሮፓን ወሬ የሚያገኘው ቴዎድሮስ ከኢየሩሳሌም ነው። ከኢየሩሳሌም ደግሞ የሚልክለት ሳሙኤል ጎባት ነው። ጥሩ ወዳጁ ነበር። እንግዲህ 1961 በፈረንጆቹ ማን ነው 1861 የአሜሪካ የእርስ በርስ ጦርነት የጀመረበት ነው። የሰሜኑና የደቡቡ፣ የሰሜኑ የደቡቡን ኃይል ለማዳከም የተጠቀመበት መንገድ ይሄ ባሪያ ፈንጋይ የሆኑትንና የ cotton plantation፣ የጥጥ plantation ያላቸውን እንዳይሸጡ blockade ማድረግ ነው። የሚሸጡት ለእንግሊዝ ነው። ስለዚህ የደቡብ የአሜሪካ state ኦች በሰሜኑ blockade ሲደረጉ የእንግሊዝ ኢንዱስትሪዎች የጥጥ ጥሬ ዕቃ እጥረት አጋጠማቸው። ወዲያውኑ እንግሊዞች respond ያደረጉት ምንድን ነው? ወደ ግብጽ መልእክተኛ መላክ፣ ከግብጽ አሁን አርማጭሆ፣ ሁመራ፣ መተማ አካባቢ ያለውን እና ያን ተያያዥ የሆነውን የሱዳን ድንበር መያዝና ቶሎ የጥጥ plantation መመስረት ነው። ዱንካን ካሜሮን ቴዎድሮስ ለንግስት ቪክቶሪያ ደብዳቤ ይዞ ሲሄድ እንግሊዝ እንደማይሄድ ያውቀዋል። ካይሮ መከረ። ከዛ በኋላ ሲዞር ቆየ በእነዚህ አካባቢዎች በሱዳን አጎራባቾች። ልክ ካይሮ እንደሰነበተ መጥቶ ለቴዎድሮስ ነገረው። ቴዎድሮስ ከጠላቶቼ ጋር ስትመክር ቆይተህ አይደለም ወይ የመጣ? የባቡር ሀዲድስ ልትሰሩ አይደለም ወይ? መሬትስ ልትይዙ አይደለም ወይ? ይሄ ነው ያጣላቸው። እየዋለ እያደረ እንጂ ይሄ የኮሶ ሻጭ ልጅ ብለው የሰደቡት የምን የምን የሚለው ዋናው መሰረታዊው ነገር እሱ ነበረ። ያም ትልቅ እንትን ነበር። ግብፅና እንግሊዝ መቼም ያልፈተኑን ነገር የለም። ግን እንግሊዝን ስናነሳ ትልቁ በዲፕሎማሲ የተሸነፍንበት የአድዋው ስምምነት ወይም የሄዊት ስምምነት የሚባል ነው። ግብፅን ሁለት ቦታ አሸነፍን፣ ጉንደትና ጉራ። ከዛ በኋላ ይሄ ከተደረገ በኋላ እንግሊዞች አስታራቂ ሆነው መጡ። መጡና ግብፅ ከምጽዋም ይውጣ ከምንም ይውጣ ከምንም ይውጣ እነሱ ወስነው ጨርሰዋል። ምክንያቱም Suez Canal ስለተከፈተ ውላድራ ግብፅ የእኛ ናት፣ ፈረንሳይ ማይወስዳት፣ ስለዚህ የትም ብትወጣ እኛ ጉዳያችን አይደለም ነው። ግን ያን ውል ሲያዋውንን አንድ የሞተ ጠላት በሁለት ኃይለኛ ጠላት ለወጥን። የሞተው ጠላት ግብፅ ነው፣ የትም አይሄድም። ባንዋዋልስ ቢቀርስ ምን ምን ያመጣል? ሁለቱ ኃይለኛ ጠላት ግን ማህዲስትና ጣሊያን ነው የሆነው። እና እንግሊዝ ሰተት አድርጎ አምጥቶ ጣሊያንን ምጽዋ አስገባ። በዛ መንገድ የእንግሊዞች የዲፕሎማሲ አክሮባት ለነሱ በጣም የሰራ ነበር፣ ለእኛ ደግሞ ብዙ ነገር cost ያደረገ ነው።
የጣሊያን ዘመን መቼም ብዙ የታየንበት ነው። ግን እዚህ ጋር መነሳት ያለበት የጣይቱ ትልቅ የዲፕሎማሲ ስኬት ነው። እና የራስ መኮንን ብዙ ጊዜ የሚኒሊክን undermine ለማድረግ ምን ለማድረግ ሳይሆን በእያንዳንዱ ከ Count ፔትሮ አንቶኔሊ ጋር የሚደረገው ክርክር ላይ አለች እሷ። የመጨረሻውንም ያነሳችው እሷ ናት። የመጨረሻው ክርክር ላይ አንቶኔሊ እንግዲህ ክብር ባለበት በምኒልክ እልፍኝ ግራዝማች ዮሴፍም እዛው ባለበት ተሳደበ። ግራዝማች ዮሴፍ ነው ይሄን ሁሉ ያደረሰ። ግራዝማች ዮሴፍ ደግሞ ይታማ ነበር። አይ ይሄ አስተረጉማለሁ እያለ እንደው ከጣሊያኖች እየተጠጋ ሽርፍራፊ እየወሰደ እሱ ሆን ብሎ ነው እንደውም ይሄን ያመጣ። ያን ሀሜት ሁሉ ችለዋል እነ ምኒልክ። መጨረሻ ላይ ግን አንቶኔሊን ሲሳደብ እንዴ አሽከራችንን ብንሰድበውም እኛ እንሰድባለን እንጂ አንተን ሰዳቢ ያደረገህ በገዛ ቤታችን ማን ነው ነው። ያኔ ነው እንግዲህ አንቶኔሊ ሲናደድ እና ፀሐይቱ ውስጥ መልስ ይቺ በተውኔትም ብዙ ጊዜ የምታዩት እኔ ሴት ነኝ፣ ጦርነት አልፈራም። ጦርነት ከፈለክ ግን ታጠቅና ጠብቀኝ። So ያ የአድዋው እና የ League of Nations በተለይ በኋላ በሁለተኛው ወረራ የተደረገው በጣም ብዙ የዲፕሎማሲ ጫና ነበር። ኢትዮጵያን እንደ ጦስ ዶሮ አሳልፎ መስጠት ሙሉ ለሙሉ አሁን እንደምናየው የአንድ ወገንን ስደተኛና ተጎጂ ማየት፣ የሌላውን ልክ ሰው እንዳልሆነ ሁሉ አለማየት ያኔ ትልቅ እንትን የነበረ ነው። ዞሮ ዞሮ ግን የሁለተኛውንም ስንወስድ ማለት ነው በ League of Nation ለምን ጣሊያን አትከለከልም ወይ ከወልወል ጀምሮ ያለውን ብንወስድ ጥሩ ጥሩ ወዳጆች ነበሩ። ለምሳሌ አንቶኒ ኤደን በኋላ የእንግሊዝ የውጭ ጉዳይ ሚኒስትር የሆነ በጣም ለኢትዮጵያ ሽንጡን ገትሮ ይከራከር የነበረ። ሌላው እንግዲህ በዘመናችን ስንመጣ በ ideology በተለይ ብዙ ተጽዕኖ ነበረ። አንድ ትልቅ እንግዲህ ዶክተር ወዳጅነህም ቅድም እንዳነሳው ከሁለተኛ የዓለም ጦርነት በኋላ ሁለቱ ተጽዕኖ ፈጣሪዎች ሶቪየት ህብረትና አሜሪካ ነበሩ። የአሜሪካ ነገር አንዴ ትጎዳናለች፣ አንዴ ትወዳጀናለች። ግን መጀመሪያው የሚያምር ነበረ በጣም። ፍራንክሊን ዲላኖ ሮዝቬልት ያደረጉት ለምሳሌ ጃንሆይን Suez Canal ሲያገኙ ያለምንም ቅድመ ሁኔታ የኢትዮጵያ ነጻነት መመለስ አለበት ለእንግሊዞች ነው የተናገሩት። ይሄ አንድ ትልቅ እንትን ነበር። ተከትሎስ በብዙ ነገር ረዱን። የ American era ይባላል። እንደውም እስከ አብዮቱ ዘመን ያለው ከ40ዎች መጨረሻ ተነስቶ ዩኒቨርሲቲ በማቋቋም፣ ትምህርት በማስፋፋት፣ አየር ኃይሉን፣ navy ውን፣ እንደገና ደግሞ ይሄ አየር መንገድንም በብዙ መንገድ አውራ ጎዳና ልክ የአሜሪካኖቹ ትልቅ contribution ነው የነበረ። በዚህ በዚህ መንገድ ብዙ ረድተው ነበረ። ግን የ ideology ነገር ሲሆን አይናቸውን ጨፍነው ነው የሚገቡበት። ልክ ተከረበቱ፣ ሶማሊያን እስከ አፍንጫው አስታጠቁ፣ እንትን አሉ። ይሄ ያለፉት ደግሞ ብዙ ጊዜ እነዚህ ሀያላን ላይ እንደው አይጨክኑበትም ነበረ በኢህአዴግ መንግስት ላይ። ለምን ቀጥ ለምበጥ ብሎ ይታዘዛል? አንደኛ እግር ስሞ ነው ideology ውን ቀይሮ ከዚያ በኋላ ወደ ስልጣንም እንዲመጣ ብዙ ነገር recognition ም የተቀበሉት። ከዛ በኋላ ግን ያለው ለምንድን ነው ያን ያክል እንደው በክፉ ዘመን ላይ እንኳ ያን ያክል ምርጫ ሲደረግ ምን አንድ ቃል ትንፍሽ ብለው አያውቁም። ለምን? ታዛዥ መንግስት ነው። ግራ ብሉት ግራ ይሄዳል፣ ቀኝ ቢሉት ቀኝ ይሄዳል። ይሄ ማንኛውም ተጽዕኖ ፈጣሪ አገር የሚወደው ጸባይ ነው። አሁን ደግሞ ምንድን ነው ቢባል ወደ አሁኑ አልገባም። ምክንያቱም ምስክር ሁል ጊዜ ትናንት ነው እንጂ ያንተ ዛሬ ያንተ አይደለም። ስለዚህ እዛ ላይ ታቆማለህ ስላለ የዛሬውን ክቡር አምባሳደርም እዚህ ስላሉ እተወዋለሁ ለዚያ ማለት ነው። ግን ሁለት ነገሮች እንደ ማሳረጊያ ማንሳት እፈልጋለሁ።
ይሄ ጣልቃ ገብ ሀገር የመጀመሪያው ነገር መሆን ያለበት ጣልቃ መግቢያ ምንጩን መዝጋት ነው። ምንም ይሁን ምን ማለት ነው። ውሃ በቀጠነ ሊገባ ይችላል። ለምሳሌ እንውሰድ። ፈረንሳይ አልጄሪያን ስትወር ለመጀመሪያ ጊዜ ምክንያት አልነበራትም። እንደውም አልጄሪያዎች በጣም ፈረንሳይን የሚኮንኑበት የራሳቸው እንትን ነበረ። በተለያየ ምክንያት ስንዴ ተበድረዋቸዋል። እንሰጣለን እያሉ አልሰጡም። ምን መጨረሻ ላይ አልጄሪያ ያኔ ትልቅ አንድ ሀገር አይደለችም፣ ብዙ እንትኖች አሉ። ኦራን የሚባል ከተማና ትልቅ ግዛት አለ። የእሱ አስተዳዳሪ የፈረንሳዩን ቆንስላ ያስጠራውና ለምንድን ነው የስንዴውን ብር ማትከፍሉን ይለዋል። አይ እንዲህ እንዲህ ምክንያት ምክንያት ደረደረ። ነገሮች እየተካረሩ ሄዱ። ያቺ የአውሮፓዊነት ትቢት አለች፣ ነጭ ነኝ ምናምን የሚል፣ ያችን ሲያነሳ በዝንብ ማባረሪያ ጭራ ፊቱን መቱት። ከዛ በዚህ ምክንያት በሳምንት ውስጥ የአልጄሪያን ወረራ ጀመሩ እንጂ የአንድ ቆንስላ ፊቱን በጭራ መመታት አገር ለመውረር ምክንያት አይሆንም። Pretext ግን ይሆናል። እኛም የግድ መኖር ያለበት ጦርነት አሸንፎም ይሁን ሌላም ይሁን ሌላም ይሁን ያን ጣልቃ መግቢያ መንገዶችን መዝጋት ነው። ሁለተኛ ደግሞ ሰሞኑን ጥሩ ጠንከር ያለ እንቅስቃሴ እየታየ ነው። በጣም ደስ የሚል፣ ሁሉም የተባበረበት፣ ሁሉም አንድ ድምጽ የሆነበት። ያ ባይሆን ወደ ምን ሊሄድ ይችላል? ጣልቃ ገብነት ብዙ ጊዜ እኩይም ሊሆን ይችላል። ዝም ብሎ አይደለም እነሱ እንደሚናገሩት። ለዛ ምሳሌ ብንወስድ ይሄ የ Opium War ን ተብሎ የሚጠራውን መጥቀስ እንችላለን። የ Opium War ወይም የ opium ጦርነት ተብሎ የሚታወቀው በቻይናና በእንግሊዝ ከ1839 እስከ 42 የተደረገ ነው። በኋላ ደግሞ እንደገና አገርሽቶ ፈረንሳይና እንግሊዝ ሆነው ቻይናን የወጉበት። የጦርነቱ መንስኤና የቻይና መሸነፍ መንስኤ ምንድን ነው ብንል፣ እንግዲህ እንግሊዝ ብዙ ቅኝ ግዛት ቦታዎች እዚህም እዛም አሏት እስያ ላይ። ቻይናን ሙሉ ለሙሉ ቅኝ አልገዛችም። እዚህ ካንቶን ምን ምን ወደቦችን የተወሰኑ ይዛለች። ግን ምንድን ነው የሚያደርጉት? ከአፍጋኒስታን፣ ከፓኪስታን፣ ከህንድ opium የሚባል አደንዛዥ እጽ ወስደው ቻይና ነው የሚሸጡት። እያተረፈ መጣ። የቻይና ሕዝብ ደግሞ ተጠቃሚ ሆነ። Moral laxity ያመጣ። የእንግሊዝ መንግስት በአመት 32 ሚሊየን ፓውንድ ያገኛል ከዚህ ንግድ። መጨረሻ ላይ የቻይና መንግስት አይ የ opium ንግድ ይቁም፣ አንደኛ በ monopoly ይዛችሁታል የ East India Company የተባለው፣ ሁለተኛ ማህበረሰቤን እየጎዳ ነው፣ ለምን እንደዚህ ይሆናል ሲሉ እንግሊዞች በጭራሽ መቆም አይችልም፣ መቀጠል አለበት። ሰው አንበረከኳት። ፔኪንግን እንደበደቡ በባህር ኃይላቸው እንድትቀጥል አደረጓት። በኋላ 1856 ላይ ደግሞ እንደገና ተጀመረ። ፈረንሳዮቹን ጨመሩና አሁንም ያ ንግድ እንዲቀጥል አደረጓት። ስለዚህ ለበጎ ሳይሆን ዝም ከተባለ ጣልቃ ገብነት ወይም ከውስጥ ላይ የሚረዳ አውደልዳይ ካገኘ ምንድነው የሚሆን? ልክ የ Opium War አይነትም ሊከተል ይችላል። ያን ልብ ብሎ መስራት ነው። በዚህ እጨርሳለሁ። አመሰግናለሁ።